ሰላም ወዳጆቼ፣ ቢኒ ነኝ ከሀበሻ ኦንላይን። እንዴት ናችሁ? ዛሬ እንግዲህ ከዚህ በፊት ስለ ClixSense አሳይቻችሁ ነበርና ClixSense ላይ እንዴት መመዝገብ እንደምንችል እና በትንሹም ቢሆን እንዴት ስራዎችን መስራት እንደሚቻል አሳይቼ ነበር። ግን ስራ ደግሞ እኔ እየሰራው እንዳሳያችሁ ብዙ ጥያቄዎች መጥቶልኛል እና የበለጠም ለመረዳት እኔ ስራውን እየሰራው እንዴት መስራት ይቻላል የሚለውን የበለጠ ግልጽ እንዲሆንላችሁ እኔ እየሰራው ለማሳየት እሞክራለሁ ማለት ነው። ዛሬ በጣም ብዙ አይነት ስራ ነው ያለው እንዳልኳችሁ ClixSense። ከዛ ውስጥ አንዱ game ነው። Game ስለተጫወትን ብቻ የተወሰነ ሳንቲም ይከፍለናል። እንግዲህ ይህንን እኔ game እየተጫወትኩኝ እንዴት ነው game ውስጥ መግባት የምንችለው፣ እንዴት ነው መጫወት የምንችለው፣ ከዛ ምን ሁኔታዎች ሲሟሉ ነው ብሩን ማግኘት የምንችለው የሚለውን ነው ማሳያችሁ ዛሬ። እንግዲህ ለዚህ ለ ClixSense ይሄ ቪዲዮአችሁ የመጀመሪያችሁ ከሆነ ስለ ClixSense ከዚህ በፊት የሰራሁት ቪዲዮ አለ ሀበሻ ኦንላይን ቻናል ላይ፣ እዛ ገብታችሁ ከዚህ በፊት የተሰራውን ቪዲዮ ማየት አለባችሁ፣ ይህን ቪዲዮ ሙሉ ለሙሉ ለመረዳት ማለት ነው። እንግዲህ ወደ ቪዲዮ ከመግባቴ በፊት የቻናሌ ስም ሀበሻ ኦንላይን ይባላል። እስካሁን subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ ጋብዛለሁ። እሺ እንግዲህ ይህንን ለማድረግ ቀጥታ ወደ ClixSense account ኣችን ነው የምንገባው። ይኸው አሁን ልክ ClixSense ላይ ስንገባ እንደዚህ ነው የሚያሳየን። እዚህ ጋር balance ኣችሁን ማየት ትችላላችሁ። እዚህ ከታች አካባቢ እዚህ እንዳለ balance ማየት ትችላላችሁ ማለት ነው። ከዛ አሁን ስራ ስንፈልግ ባለፈው ቪዲዮም ላይ እንዳሳያችሁ ስራዎቹ እንዳሉ የሚገኙት እዚህ ከላይ offer የሚለው ላይ ነው። Offer የሚለው ላይ ስለሆነ የሚገኘው መጀመሪያ ወደዛ እንገባለን። Offer ስር ብዙ አይነቶች አሉ። ClixSense Clicks offer አለ፣ personal.hello አለ፣ Trial Pay አለ፣ Offer Tattoo በጣም ወደ 7 ነው 8 የሚደርሱ አሉና ሁሉም የራሳቸው የሆነ task ወይንም ስራ እንድንሰራላቸው የሚያዙን ነገር አለ። ስለዚህ እኛ ደስ ያለን ላይ ገብተን የምንሰራው ስራ ካጠገቡ የተጻፈ ብር አለ ወይንም ሳንቲም አለ። የተመቸንን ገብተን መስራት እንችላለን ማለት ነው። ስለዚህ ብዙ ጊዜ አሁን game ኦችን እንትን የሚለው Trial Pay እየተባለው ነው። ስለዚህ እሱ ላይ በገባ አሁን ብዙ task ኦችን አሳየ game ኦችን ጨምሮ በጣም ብዙ አሉና እስቲ አሁን እዛ ላይ ገብቼ አንድ game ፈልጌ እየተጫወትኩ አሳያችኋለሁ ማለት ነው። ያው ልክ Trial Pay ላይ ስትገቡ እንደዚህ ነው የሚያሳየው። እዚህ ጋር አሁን English easy spelling ምናምን አለ። የተወሰነ ጥያቄ ከመለሳችሁ ብቻ የምትሸለሙበት ወይንም ብር የምታገኙበት አይነት ነገር ነው። ብዙ አለ። ሁሉንም ብቻ እየፈለጋችሁ እናንተ የሚስማማችሁ መምረጥ ትችላላችሁ ማለት ነው። ለምሳሌ አሁን እዚህ ጋር የው ምንም game የለም። እሺ ወደ ታች ስንወርድ እዚህ ጋር Play with Kitty የሚል game አለ። 6 ሳንቲም ነው የምታገኙት። እሺ እሱንም ልለፈው። እዚህም ሁለት game ኦች አሉ። Okay ከዛ እዚህ ጋር Snake Tracker የሚባል tracker አለ። ይሄ game አሁን ምንድነው የሚለው win by reaching 200 point ነው። Game ኡን ተጫውታችሁ 200 ነጥብ ከደረሳችሁ እዚህ ጋር 10 ዶላር 10 ሳንቲም ታገኛላችሁ ነው። ስለዚህ እስቲ ይሄንን ልሞክረው። እንዳያችሁ 10 ሳንቲሙን በዶላር ማለት ነው። 10 ሳንቲሙን ለማግኘት game ኡን level 1 ን 200 ነጥብ መድረስ አለብን ማለት ነው። Game ኡን እየተጫወትን 200 ነጥብ ስንደርስ ነው ሳንቲሙ ወደ account ኣችን የሚጨመረው ማለት ነው። ልክ ስከፍተው እንደዚህ ነው የሚመጣው። ያው አሁን ቀጥታ እየከፈተ ነው። ምናልባት እናንተ start የሚጠይቅም ከሆነ start የሚል button ካገኛችሁ start የሚለውን ነክታችሁ መግባት ትችላላችሁ። አሁን load እያደረገ ነው። ይሄ አሁን ጀመረ ማለት ነው። እዚህ ጋር load እያደረገ ነው። ስለዚህ እቺ ጫፍ ድረስ ስትሞላ game ኡ ይጀምራል ማለት ነው። እንግዲህ እዚህ ጋር ከላይ ህጎቹን ጽፎልናል። Use the pad to control ይላል። ስለዚህ ኮምፒውተራችን ላይ ያለው pad ኡን በመጠቀም ነው snake ኡን control የምናደርገው ማለት ነው። Snake ተጫውቶ የማያውቅ ሰው አለ አይመስለኝም። ስለዚህ snake መጫወት በጣም ቀላል ነው። እየተጫወታችሁ በሱ 200 point መድረስ ነው ማለት ነው 10 ሳንቲሟን ለማግኘት። By the way ስላችሁ 10 ሳንቲም ብዙ ሆኖ ምናምን ነገር ሳይሆን ግን ቢያንስ ከምንም ይሻላል ነውና በኦንላይን ስራ እዚህም task ላይ ስትገቡ በጣም ብዙ አይነት ስራዎች አሉ። ሁሉንም ስሩ ማለት አይደለም። እናንተ መርጣችሁ ምን ያህል ሰዓት ቆይታችሁ ምን ያህል ሳንቲም ታገኛላችሁ፣ ያ ሳንቲም ለቆያችሁበት ሰዓት በቂ ነው ወይ ያዋጣችኋል ወይ፣ ያንን አይታችሁ እንድትሰሩ ነው እንጂ ትልቁ ጨዋታ ጊዜ ነው። በጣም ረዥም ጊዜ አጥፍታችሁ የምታገኙት ብርና ያጠፋችሁት ጊዜ የማይመጣጠን ከሆነ ሌላ መቀየር፣ ሌላ አማራጭ መፈለግ ነው የሚቻለው ነው። ስለዚህ እናንተ አይታችሁ የሚመቻችሁን ብሩ በዚህ ብትሰሩ ያዋጣናል፣ ሰርተን ብዙ ማግኘት እንችላለን የምትሉ አይነት ከሆነ ነው ብቻ አይነት ከሆነ ብትሰሩ መልካም ነው እላለሁ። ሌላው እንግዲህ ባለፈው ቪዲዮም እንዳልኳችሁ እነሱ በነፃ ብር ማደል አይደለም፣ እነሱም ቢዝነስ ነው እየሰሩ ያሉትና ስለዚህ እነሱም የሆነ ነገር ያገኛሉ። እነሱም የሚያገኙት ምንድነው? አሁን ልክ እናንተ game ኡን ስትጫወቱ በየመሃሉ game ፎርሻችሁ እንደ አዲስ ልትጀምሩ ስትሉ ማስታወቂያዎች ይመጣሉ። እስከ ቪዲዮ እስከ 30 ሰከንድ እንድታዩ ሊጠይቅ ይችላል ማስታወቂያው። 3 ሰከንድ አይታችሁ ቪዲዮን skip በማለት ወይንም ማስታወቂያውን skip በማለት ወደ game ኣችሁ ልትመለሱ ትችላላችሁ። እና እነሱ የሚያገኙት ጥቅም ምንድነው? ከዚህ ከሚታየው ማስታወቂያ ነውና ማስታወቂያው ለምን መጣብን ብላችሁ እንዳትማረሩ ነው። ስለዚህ ማስታወቂያውን skip እያላችሁ እናንተ game ኣችሁን መጫወት ትችላላችሁ ማለት ነው። Okay፣ እስካሁን ያው እንዳልኳችሁ connection slow ስለሆነ load አድርጎ አልጨረሰም። ያው ትንሽ ይቀረዋል። ልክ load አድርጎ ሲጨርስ አብረን እንጫወታለን ማለት ነው። እኔ እንኳን game ብዙም አይደለሁም። እስቲ ለእናንተ ለማሳየት ያህል ግን የተወሰነ እንጫወታለን አብረን። እሺ፣ almost ሞላ። ያው ልክ load አድርጎ ሲጨርስ በዚህ መልኩ መጣ። እዚህ ጋር ከላይ ህጉን የጻፈው እኔ start ብለን መጀመር እንችላለን ማለት ነው። ልክ start ስንለው በ mouse ኣችን እዚህ screen ኡ ላይ የሚያሳየውን ቀስት እየነካን መጫወት እንችላለን። አሁን ለምሳሌ ያው ወደ ላይ ስትፈልጉ ወደ ላይ፣ ያው እዚህ ላይ እንደምታዩት በጣም ቀላል ነው። ብዙ ማብራሪያ የሚፈልግም አይነት አይደለም። በዚህ መልኩ ይኸው እንዳልኳችሁ ምንድነው እዚህ ጋር ልክ ሁለቴ ስፎርሽ ምን መጣ? ማስታወቂያ መጣ። እዚህ ጋር 3 ሰከንድ ይህን ማስታወቂያ ካየሁት በኋላ skip ad የምትለው መጣች። ስለዚህ ወደ game ኤ ለመመለስ እችን skip ad የምትለውን ስነካ ነው። ይኸው skip ad አልኩኝ። ወደ game ኤ ተመለስኩና በፎረሻችሁ ቁጥር ሁለት ሶስቴ ስትፎርሹ አንድ ፎረሽኩኝ። አሁን መልሶ ወደ ጨዋታው መጣልኝ። ሁለተኛ እየተጫወትኩ ነው። አጫዋቱ እንዳልኳችሁ በጣም ቀላል ነው። እንዳልኳችሁ እችን አንድ ፍሬ ለመብላት ፍዳዬን እያየው ነው። አሁን በላው። እሺ፣ I hope ለእናንተ ቀላል ይሆናል ብዬ አስባለሁ። እሺ፣ አሁን እዚህ ጋር ሁለተኛ ተጋጨው ማለት ነው። Retry ስለው ምንድነው እንደ አዲስ ሊያመጣልና ማስታወቂያ አስመጣብኝ። እንዳልኳችሁ ማስታወቂያው በጣም በጣም በተደጋጋሚ ይመጣል በፎርሻችሁ ቁጥር። ስለዚህ እሱን ለማሳወቅ ያለው skip ad እያላችሁ ነው የምትጫወቱት ማለት ነው። ሌላው ደግሞ እዚህ ጋር ባለው ቀስትን ብቻ ሳይሆን ኮምፒውተራችሁ ላይ ባሉት ቀስቶችም እየተጠቀማችሁ game ኡን መጫወት ትችላላችሁ። እንዳልኳችሁ እዚህ ጋር score ይጽፋል። እዚህ ጋር አሁን 0 ነው ምንም ስላልበላው። እዚህ ጋር ያለችው score አሁን 5 ደረሰ። እዚህ ጋር ያለው score 200 ሲደርስ ነው 10 ሳንቲም የምታገኙ። ስለዚህ 200 እስክትደርሱ ድረስ ሳትፎርሹ መጫወት ይኖርባችኋል ማለት ነው። ያው አሁን ጥሩ ሄጃለሁ መሰለኝ 45 ደርሻለሁ። አሁን 55፣ ስለዚህ ስንት 145 ይቀረኛል ማለት ነው ለ200። 60 ገብቷል። ኦ፣ አሁን ፎረሽኩኝ ማለት ነው። Anyways እናንተ በዚህ መልኩ መጫወት ትችላላችሁ የሚለውን ለማሳየት ያህል ነው። በጣም በጣም ቀላል ነው game ኡ። እናንተ እርግጠኛ ነኝ 200 ትደርሳላችሁ። እንግዲህ ልክ game ኡን በዚያ መልኩ መጫወት ትችላላችሁ። ሌሎች ደግሞ አሉ። Game ብቻ አይደለም እንዳልኳችሁ፣ game ካሉት ውስጥ በጣም ትንሹ ነው። እንግዲህ ይህንን የምትጫወቱት ሳንቲሙ ያዋጣናል በ game ኡ የምትሉ አይነት ከሆነ ነው እንጂ ያለበለዚያ ጊዜ ማጥፋት የሚሆንባችሁ አይነት ከሆነ እንድትጫወቱ አልመክርም። ያዋጣናል፣ ብዙ ስራዎች አሉ። ከዛ ውስጥ የፈለጋችሁትን መስራት ትችላላችሁ። ለማንኛውም ግን ከ game ውጭ ያሉትን አንድ ቪዲዮ ጠቅለል አድርጌ ምን እንደሚመስሉ በሌላ አንድ ቪዲዮ ለመመለስ ሞክራለሁ። ስለዚህ ይህ ቪዲዮ ክፍል 2 ይኖረዋል ማለት ነው። እንግዲህ ተመልካቾቼ ይሄን ይመስላል የዛሬው ቪዲዮ። በጣም በጣም አመሰግናለሁ። እስካሁን subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ ጋብዛለሁ። በሌላ አሪፍ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።